የፀሐይ ቲዩብ ተከታታዮች፣ የዛሬው ዝግጅቴ የአጼ ኃይለ ሥላሴን አጭር የሕይወት ታሪክ የተመለከተ ይሆናል። በመጨረሻም የአጼ ኃይለ ሥላሴ የልጅ ልጅ ልዑል ኤርሚያስ ሳህለ ሥላሴ ስለ አያታቸው የሚያስታውሱትን እንዲነግሩን ጋብዣቸዋለሁ። ተከታተሉን። ተፈሪ መኮንን የንጉሥ ሳህለ ሥላሴ የልጅ ልጅ፣ የአጼ ምኒልክ የቅርብ አማካሪ ከሆኑት ከራስ መኮንን ወልደ ሚካኤል ወልደ መለኮትና ከወይዘሮ የሽመቤት አሊ ሐምሌ 16 ቀን 1884 ዓ.ም. ሐረር ጠቅላይ ግዛት ኤጀርሳ ጎሮ ተወለዱ። ዕድሜያቸው ለትምህርት ሲደርስ የአማርኛ ትምህርታቸውን አጠናቀው ዘመናዊ ትምህርታቸውን በፈረንሳይኛ ቋንቋ ተከታትለዋል። ተፈሪ መኮንን እናታቸው በሕፃንነታቸው ስለሞቱባቸው ከአባታቸው ጋር የጠበቀ ፍቅር ነበራቸው። ራስ መኮንን በሕዝብ ዘንድ ተወዳጅ ስለነበሩ ወጣቱ ተፈሪም የአባታቸውን አርአያ በመከተል ከልጅነት ዕድሜ ጀምረው ካስተዳደሩት የሐረር ሕዝብ ከፍተኛ ፍቅር አትርፈው ነበር። ተፈሪ መኮንን አባታቸው በሚያደርጉት የአገር ውስጥ የተለያዩ ስብሰባና ግብዣዎች ላይ እየተገኙ የቤተ መንግስቱን ስርዓትና ደንብ ከተማሩ በኋላ በ13 ዓመታቸው የደጃዝማችነት ማዕረግ ተሰጣቸው። በዕድሜያቸው ወጣት ስለነበሩ ፊታውራሪ ቆለጭ ሞግዚትነት ተሰጥቷቸው ጋራ ሙለታን ማስተዳደር ችለዋል። ደጃዝማች ተፈሪ ከጋራ ሙለታ ቀጥሎ ሰላሌን፣ ሲዳሞን አስተዳድረዋል። የደጃዝማች ተፈሪን የተለያዩ የአውራጃዎች አስተዳደር ችሎታ የተመለከቱት አጼ ምኒልክ ደጃዝማች ተፈሪን የሐረር ጠቅላይ ግዛት ገዢ አድርገው ሾሟቸው። ደጃዝማች ተፈሪ ተራማጅ በሆነው ፖሊሲያቸው ለመጀመሪያ ጊዜ የሐረርን ግዛት በ12 አውራጃዎች ከፋፍለው ገባር፣ ወታደር፣ አለቃና ጭፍራ መድበዋል። ደጃዝማች ተፈሪ ወይዘሮ መነን አስፋውን አግብተው 3 ወንዶችና 3 ሴቶች የወለዱ ሲሆን ከመጀመሪያ ባለቤታቸው ልዕልት ሮማን ወርቅ ኃይለ ሥላሴን ወልደዋል። አጼ ኃይለ ሥላሴ ለኢትዮጵያ ያበረከቱትን አስተዋጽኦ በዚህ በአጭር ሰዓት ለመግለጽ ባይቻልም ኢትዮጵያን ለማሻሻል ርቀው የተጓዙበትን መንገድ በጥቂቱ ለማሳየት እሞክራለሁ። ቀደም ብሎ በመጠኑ ተጀምሮ የነበረው የኤሌክትሪክ መብራት አገልግሎት ተሻሽሎ በአዲስ አበባና በሌሎች ዋና ከተሞች የጧፍ መብራት ቀርቶ የኤሌክትሪክ መብራት በስፋት መጠቀም እንዲቻል አድርገዋል። ነዋሪው ሕዝብ አስቀድሞ ለመጓጓዣ ፈረስና በቅሎ የሚጠቀም ሲሆን የንግድ ዕቃ ለማመላለስ ደግሞ በአጋሰስ እየተጫነ ነበር ከቦታ ወደ ቦታ የሚመላለሰው። ከ1915 ዓ.ም. ወዲህ ኦቶሞቢሎች፣ ሞተር ብስክሌትና ብስክሌት ከውጭ እንዲገባ ስለተደረገ በአገር ውስጥ የሚሰሩ ስራዎች በመጠኑም ቢሆን እንዲፋጠኑ ረድቷል። አጼ ኃይለ ሥላሴ ኢትዮጵያ ውስጥ ትምህርት ለማስፋፋት ትልቅ ጥረት አድርገዋል። ዘመናዊ ትምህርት ቤቶች ሲከፈቱ ከባላባቶች፣ ከተለያዩ እምነት ተከታዮች ከባድ ተቃውሞና ወቀሳ ደርሶባቸዋል። ልጆቻቸው ከብት ሲጠብቁላቸው የነበሩ ቤተሰቦች ልጆቻችን ትምህርት ቤት እየሄዱብን ከብት ጠባቂ ተቸግረናል በማለት ምሬታቸውን ገልጸዋል። ብዙ ተማሪዎችም በቤተሰብ ተጽዕኖ ትምህርታቸውን ለማቋረጥ ተገደዋል። አዲስ አበባ ከሚገኘው ዳግማዊ ምኒልክ ዘመናዊ ትምህርት ቤት ሌላ በ1917 ዓ.ም. በአዲስ አበባና በሌሎች የተለያዩ ዋና ከተማዎች ዘመናዊ ትምህርት ቤቶች ተሰርተዋል። ልዩ ልዩ ሚስዮኖች ፈቃድና እርዳታ ተሰጥቷቸው በተለያዩ አውራጃዎች ትምህርት ቤቶች ተከፍተዋል። የተለያዩ ኢትዮጵያውያን ተማሪዎች ውጭ ተልከው ትምህርታቸውን እንዲከታተሉ ተደርጓል። በ1920 ዓመተ ምህረት የመጀመሪያው የኢትዮጵያ ሕዝብ ብሔራዊ መዝሙርና ማርሽ ተፈጥሯል። በዛው ዓመት የሲቪልና የወታደር የማዕረግ ልብስ እንዲለይ ተደርጓል። በወሎ፣ በጎጃም፣ በበጌምድር፣ በየጁ፣ በወለጋ፣ በጅማ የትክክለኛ ባለቤቶች ቀርተው ሌሎች የመንግስት ሹማምንት እንዲያገለግሉ ተደርጓል። ከአዲስ አበባ ወደ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ የሚወስዱ መንገዶች እንዲጠረጉ ተደርጎ ህዝቡ የኦቶሞቢል አገልግሎት አግኝቷል። በ1921 ዓ.ም. ከጎረቤትና ሩቅ መንግስታት ጋር ግንኙነት ለመፍጠር የተለያዩ ቆንስላዎች ተቋቁመዋል። ደጃዝማች ተፈሪ ለመጀመሪያ ጊዜ አውሮፕላን በቅርብ ያዩት በ1922 ዓ.ም. ሲሆን የመን ውስጥ እንግሊዝ ባዘጋጀችው የአየር ኃይል ትርኢት በመገኘት ነው። ተፈሪ በአትኩሮ የተመለከቱትን አውሮፕላን አገራቸው ለማስገባት እንግሊዞችን ሲጠይቁ አገርህ ውስጥ ያለው ፈረስ በቂህ ነው የሚል መልስ ቢያገኙም ደጃዝማች ተፈሪ የእንግሊዞችን ንቀት ሳይቀበሉ ለአገራቸው ኢትዮጵያ በ1929 ዓ.ም. የመጀመሪያውን የፈረንሳይ አንድ engine አውሮፕላን አገራቸው ማስገባት ችለዋል። ከአራት ፓይለቶች ሁለቱ ኢትዮጵያውያን ሲሆኑ ለአውሮፕላን ጥገና ስራ አንድም ኢትዮጵያዊ አልነበረም። ኢትዮጵያ ብቸኛዋ ነጻ የአፍሪካ ሀገር የመጀመሪያውን የአየር ኃይል አውሮፕላን አገሯ ማስገባት የቻለች ሀገር ናት። በጥቂት ወራት ውስጥ የስምንት የፈረንሳይ ባለ አንድ engine አውሮፕላን ባለቤት ሆናለች። አልጋውራሽ ተፈሪ በ1923 ዓ.ም. የኢትዮጵያ ንጉሠ ነገሥት ተብለው ነገሱ። የመጀመሪያው የኢትዮጵያ ሕገ መንግስት በዛው ዓመት ጸደቀ። ጥቅምት 23 ቀን 1924 ዓ.ም. የመንግስት የህዝብ ምክር ቤት ተከፈተ። በ1928 ዓ.ም. የጣሊያን ፋሽስት ኢትዮጵያ ላይ ወረራ ሲያደርግ አጼ ኃይለ ሥላሴ ቅድሚያ ይሰጡት የነበረው አገራቸውን ለማሻሻል ለማሰልጠን እንጂ ከውጭ የሚመጣውን ጦር ለመመከት ዝግጁ አልነበሩም። በዛን ጊዜ ሀያላን የነበሩ አገሮች እንግሊዝ፣ ፈረንሳይና ጣሊያን ኢትዮጵያ ውስጥ መሳሪያ እንዳይገባ ትልቅ ቁጥጥር ያደርጉ ነበር። የጣሊያን ፋሽስት ጦርም ከ41 ዓመት በፊት በአጼ ሚኒሊክ የደረሰባቸውን ሽንፈት ለመበቀል በጊዜው እጅግ የሰለጠነ ጦርና ወታደር አሰልፎ ስለመጣ አጼ ኃይለ ሥላሴ ድል መቀዳጀት አልቻሉም። በጊዜው በነበረው የጣሊያን ዘመናዊ ጦር ኢትዮጵያ እንደማታሸንፍ የተረዱት መኳንንቶችና ባለስልጣኖች ተሰብስበው መክረው ንጉሱ አገር ጥለው እንዲወጡ በአብላጫ ድምፅ ወሰኑ። ንጉሱም አገራቸውን ለቀው እንግሊዝ አገር በስደት መኖር ጀመሩ። ኢትዮጵያ የ League of Nations አባል አገር ስለነበረች ቀዳማዊ ኃይለ ሥላሴ እንደ አውሮፓ አቆጣጠር ሰኔ 30 1936 ዓ.ም. ጂኒቫ ተገኝተው የጣሊያንን ወረራና በዓለም አቀፍ ሕግ የተከለከለውን
መርዝ ጭስ ከሰማይ በአውሮፕላን በመርጨት
ኢትዮጵያውያን ላይ ያደረሱትን እልቂት ይፋ አደረጉ። ምንም እንኳን League of Nations የጣሊያንን ወረራ ተቃውሞ የአጼ ኃይለሥላሴን አቤቱታ ለማዳመጥ ስብሰባ ቢያደርግም፣ የኢኮኖሚ እቀባ ለማድረግ ድምፅ ቢሰጥም፣ የቀረበው አጀንዳ ከጠቅላላው ጉባኤ ድጋፍ ስላላገኘ ስብሰባው ውድቅ ሆነ። እግዚአብሔርና ታሪክ ፍርዳችሁን ሲያስታውሱት ይኖራሉ በማለት ቅሬታቸውን ገለጹ። ስብሰባውም ያለ ውጤት ተጠናቀቀ። እንግሊዝና ፈረንሳይም ኢትዮጵያን ለጣሊያን ለማስረከብ በድብቅ ስብሰባቸው ተስማሙ። ምንም እንኳን የጣሊያን ፋሽስት ኢትዮጵያን በግፍ ለ5 ዓመት ያስተዳደረ ቢሆንም አገር ወዳድ አርበኞች ደከመኝ ሳይሉ በተለያዩ የኢትዮጵያ ዱር ገደል በመሰማራት ጣሊያንና ባንዳን ተፋልመው የፋሽስቱ ጣሊያን ጦር በአንድ ቀን ብቻ የካቲት 12 ቀን 1929 ዓመተ ምህረት 20% የሚሆነውን የአዲስ አበባ ነዋሪዎች በአሰቃቂ መንገድ እንዲጨፈጨፉ አድርጓል። አጼ ኃይለ ሥላሴ እንግሊዝ ሀገር በስደት ለ5 ዓመት በተቀመጡበት ዘመን በአገራቸው ውስጥ የሚካሄደውን የአርበኞች ተጋድሎ በቅርብ ይከታተሉ ስለነበር ከተለያዩ የውጭ ሀገር ዲፕሎማቶች ጋር በመጻጻፍ ኢትዮጵያ የምታልፍበትን አስቸጋሪ ዘመን ለማስረዳት ጥረት አድርገዋል። ኢትዮጵያ ነጻነቷን ሚያዝያ 27 ቀን 1933 ዓመተ ምህረት ስትጎናጸፍ አገራቸው ገብተው የኢትዮጵያን ባንዲራ በማውለብለብ ለሕዝባቸው ተስፋ ሆነዋል። የኢትዮጵያ አየር መንገድ ታህሳስ 21 ቀን 1938 ዓመተ ምህረት ተቋቁሞ የመጀመሪያ በረራውን መጋቢት 30 ቀን 1938 ዓመተ ምህረት ከአዲስ አበባ ተነስቶ ካይሮ ያደረገ ሲሆን አውሮፕላኖቹም በሁለተኛ ዓለም ጦርነት ያገለገሉ DC 3 C 47 ነበሩ። በዚህ ዓመት የኢትዮጵያ ባንክ ተመሰረተ። በ1945 ዓመተ ምህረት ኤርትራ ከኢትዮጵያ ጋር መልሳ እንድትዋሃድና
ተዘግቶ የነበረው
የቀድሞ ቀይ ባህር በር ክፍት እንዲሆን አደረጉ። አጼ ኃይለሥላሴ በ1954 ዓመተ ምህረት ገነተ ልዑል በመባል የሚታወቀውን ቤተ መንግስታቸውን የመጀመሪያው የመንግስት ከፍተኛ ትምህርት ተቋም ሆኖ እንዲያገለግል አበረከቱ። ዩኒቨርሲቲውም በስማቸው ተሰይሞ ቀዳማዊ ኃይለሥላሴ ዩኒቨርሲቲ ተባለ። አጼ ምኒልክ ካሰሩት ምኒልክ ሆስፒታል ሌላ በአጼ ኃይለሥላሴ አስተዳደር በጤና ጥበቃ መስክ ብዙ የመንግስት ሆስፒታሎች ተከፍተዋል። ቤተሳይዳ ቀዳማዊ ኃይለሥላሴ ሆስፒታል፣ ልዕልት ዘነበወርቅ ሆስፒታል፣ ልዕልት ፀሐይ ሆስፒታል፣ ደጃች ባልቻ ሆስፒታል፣ ልዑል መኮንን ሆስፒታል፣ ፖሊስ ሆስፒታል፣ ክቡር ዘበኛ ሆስፒታል፣ ጦር ሰራዊት ሆስፒታል፣ ጳውሎስ ሆስፒታል፣ አማኑኤል የአእምሮ ሆስፒታል፣ ሌሎችም። በ1953 ዓመተ ምህረት የአጼ ኃይለሥላሴን መንግስት ለመገልበጥ በጀነራል መንግስቱ ነዋይና በገርማሜ ነዋይ የተሞከረው መፈንቅለ መንግስት ሳይሳካ ቀርቷል። በመንግስት ግልበጣ ሙከራው 21 የመንግስት ባለስልጣናት የተገደሉ ሲሆን ከእነሱም ውስጥ አገራቸውን ከጣሊያን ጋር ተዋግተው ነጻ ያወጡ፣ በተለያዩ የመንግስት መስሪያ ቤት ሲያገለግሉ የነበሩ፣ ጥፋታቸው ታውቆ ለሕግ ሳይቀርቡ በሁለት ወንድማማችና ተባባሪዎቻቸው ጀብደኝነት ሕይወታቸውን እንዲያጡ ተደርጓል። ግንቦት 14 ቀን 1955 ዓመተ ምህረት 32 ነጻ የአፍሪካ ሀገራት ተወካዮች አዲስ አበባ ከተማ ተሰብስበው የድርጅቱን የስምምነት ውል ተፈራረሙ። አጼ ኃይለሥላሴ፣ ክቡር ጸሐፊ ትእዛዝ አክሊሉ ሀብተወልድ፣ ክቡር አቶ ከተማ ይፍሩ ከፍተኛውን ሚና ተጫውተዋል። አጼ ኃይለሥላሴ ስብሰባውን ለመመስረት ያደረጉትን አስተዋጽኦ በመመልከት በአፍሪካውያን ዘንድ የአፍሪካ አባት የሚል ስያሜ ተሰጥቷቸዋል። ማንም የአፍሪካ መሪ እንደ አጼ ኃይለሥላሴ አገሩን በዓለም አቀፍ ደረጃ ያስተዋወቀ መሪ እስካሁን ድረስ የለም። በውጭ ሀገር የዲፕሎማሲ ግንኙነት ጥበባቸው ሊወዳደራቸው የሚችል አንድም የአፍሪካ መሪ አልተገኘም። የተደራጀ የሰለጠነ አየር ኃይል፣ የባህር ኃይል፣ የምድር ጦር ሰራዊት፣ የፖሊስ ሰራዊት፣ የክብር ዘበኛ ሰራዊት የተቋቋመው በቀዳማዊ ኃይለ ሥላሴ ዘመን ነው። እንደ አውሮፓ አቆጣጠር በ1962 ዓመተ ምህረት የመጀመሪያው የቴሌቪዥን ስርጭት በአዲስ አበባ ከተማ ተጀምሯል። ቀዳማዊ ኃይለ ሥላሴ 14 ዓመት በአልጋ ወራሽነት፣ ከ40 ዓመት በላይ በንጉሠ ነገሥትነት ኢትዮጵያን አስተዳድረዋል። ያስተማሩት ዜጋና ያመኑት የወታደር ክፍል ተባብሮ መንግስታቸውን ለመገልበጥ በ1966 ዓመተ ምህረት ለህዝባዊ አመጽ ተነሳሳ። ደርግ በሚል ስያሜ ራሱን ያደራጀው የወታደሩ ክፍል የስልጣን ባለቤት ሆነ። የሀገሪቱን ሚኒስትሮች፣ ጀነራሎች፣ ከፍተኛ ባለስልጣኖች፣ አርበኞች ለጥያቄ ትፈለጋላችሁ ብሎ በቁጥጥር ስር ካዋላቸው በኋላ ያለምንም ፍርድ ህዳር 14 ቀን 1967 ዓመተ ምህረት አዲስ አበባ ወህኒ ቤት ተወስደው በጥይት ተደብድበው እንዲሞቱ ተደርገዋል።
የወታደሩ መንግስት መስከረም 2 ቀን 1967 ዓ.ም. አጼ ኃይለሥላሴን ከስልጣን አውርዶ አራተኛ ክፍለ ጦር ካስቀመጣቸው በኋላ ወደ ታላቁ ቤተ መንግስት ተዘዋውረው መኖር እንደጀመሩ ብዙም ሳይቆዩ ነሐሴ 21 ቀን 1967 ዓ.ም. ሕይወታቸው ማለፉን በአገሪቱ የዜና አውታሮች ተነገረ። ከብዙ ዓመታት በኋላ የንጉሱ አስከሬን ኮሎኔል መንግስቱ ኃይለማርያም ቢሮ ስር ተቆፍሮ ሲወጣ የሚያሳይ ቪዲዮ በአገርና በዓለም የዜና ምንጮች ተሰራጨ። ብዙ ሰዎች ለፍተው ያፈሩትን ሀብት የአድሃሪ ሀብት በሚል ስያሜ እንዲቀሙ ተደርጎ የጊዜው ባለስልጣናትና ካድሬዎች የቪላና የዘመናዊ መኪና ባለቤቶች ሆኑ። በንጉሱ ጊዜ የፊውዳል ልጆች መማሪያ ተብለው የተፈረጁና በቴሌቪዥን ያሳዩትን የግል ትምህርት ቤቶች በአዲሱ ስልጣን ተረካቢዎች ልጆች ተሞልተው ይታዩ ጀመር። ዝርፊያው፣ ቅሚያው፣ ግድያው ከቁጥጥር ውጭ ሆነ። በመቶ ሺዎች የሚቆጠር ሕዝብ ሕይወቱን አጣ። እንደ አውሮፓውያን አቆጣጠር በ1991 ዓ.ም. 17 ዓመት ጫካ ውስጥ ሲዋጋ የነበረው የትግራይ ነጻ አውጪ ድርጅት የደርግን አስተዳደር ተረከበ።
የፀሐይ ቲዩብ ተከታታዮች፣ የዛሬው እንግዳዬ ልዑል ኤርሚያስ ሳህለስላሴ ኃይለስላሴ ናቸው። ስለ አያታቸው አንዳንድ የሚያስታውሱትን ነገር እንዲያካፍሉን እንግዳ አድርጌ ጋብዣቸዋለሁ። ልዑል ኤርሚያስ ፈቃደኛ ሆነው ውይይት እንድናደርግ ስለተገኙ ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ ፀሐይ፣ እኔም ደስ ብሎኛል ይህን እድል በማግኘቴ።
ልዑል ኤርሚያስ ከአያቶ ከአጼ ኃይለስላሴ ጋር ያሳለፉትን ጊዜ እንዴት ያስታውሱታል? እርስዎ ልጅ ኖት በዛን ጊዜ ብቻ ቢሆንም የሚያስታውሱት ምንድን ነው?
አዎ፣
እንደው
እንግዲህ ከልጅ በጣም ሕፃን ከነበርኩበት ጊዜ ጀምሮ እስከ 14 ዓመቴ ብዙ ትዝታዎች አሉ። አመት በዓሎች በተለይ ገናና ፋሲካን እንደዚሁም አብሬያቸው ክፍለ ሀገር ሲጎበኙ ሄጃለሁ። ብዙ ጊዜ ድሬዳዋ፣ ሀረር፣ ምጽዋ፣ አስመራ በጣም ጥሩ ትዝታዎች አሉኝ። እንደዚሁም ቤተ መንግስት እንትኑ እዛ የነበሩትን animal ኦች በሚጎበኙበት ጊዜ አብረን ተከትለን እንሄድ ነበር። እንደዚሁም ፈረሶቻቸውን ሲጎበኙ እሱ ብዙ ጥሩ ትዝታዎች አሉኝ። ግን የግል ትዝታዎቼ ታምሜ መጥተው ሲጠይቁኝ ስስል አግኝተውኝ አንድ ጊዜ ምን እየሳልክ ነው ብለው በ detail ሲጠይቁኝ ትዝ ይለኛል። ከዛ ደግሞ ምን ይምጣልህ፣ ምን ትፈልጋለህ፣ ምን አምሮሃል ሲሉኝ ትዝ ይለኛል። እና እሱ ያው ልብሽ ውስጥ ተቀርጾ ይቀራል።
ይቆጡ ነበር አጼ ኃይለስላሴ?
ባይናቸው ነው የሚቆጡት። ሁሉም ነገር ይከታተላሉ። ለምሳሌ ዕውራኖች ጋር ሄደን መብል እና ኮካኮላ እንደዚህ በምናቀርብበት ጊዜ ሁሉም ነገር ያስተውሉ ነበር እና እንዳናጠፋ እንጠነቀቅ ነበር። እና እሳቸው ደግሞ ከተቆጡ በአይናቸው ነው የሚቆጡት እንጂ እንደዚህ ጮሆ ወይ እንደዛ አይቆጡም።
አሁን ይህን ስትል አንድ ትዝ ያለኝ ነገር አለ። ስለ ጉብኝት ስትናገር የመርሃ እውራን ሰበታ ያለውን ይመስለኛል።
ነው። አዎ።
ዶክተር መሰረት የሚባል አሁን በህይወት የለም። የኔ በጣም የቅርብ ጓደኛዬ አንዳንድ ጊዜ ይፎክርብን ነበር። እኛ እኮ ንጉስ ቆሞ እያበላን ያደግነን ይለን ነበር።
እሺ። አዎ።
እና እናንተንም የአፄ ኃይለስላሴ ልጅ ልጆች canned Coke እየመጡ ይሰጡን ነበር ብሎ ነበር።
አዎ። አዎ። እውነቱን ነው። እውነቱን ነው።
እሱን አስታወስከኝ።
እውነቱን ነው። እውነቱን ነው።
አፄ ኃይለስላሴ በአጠቃላይ ለቤተሰቦቻቸው የነበራቸው ፍቅር እንደው እንደ ሰው፣ እንደ አያት፣ እንደ አባት እንዴት ትገልጸዋለህ?
እንግዲህ ታይሽ እሳቸው የሀገር መሪ ናቸው። ያገኙትን ሰዓት ደግሞ ከጸሎት ውጭ ወይም ለራሳቸው ከሚያገኙት ጊዜ ውጭ ከቤተሰብ ጋር ነበር የሚያሳልፉት። እውነት ለመናገር እኔ በየዕለቱ ነበር የማገኛቸው እና በጣም ተጣጣሪ ሰራተኛ ናቸው። ግን ያው በተቻላቸው መጠን አሁን ለምሳሌ እኛን በመኪና ይዘው ሲንሸራሸሩ ጳውሎስ ሆስፒታል ሲከፈት ትዝ ይለኛል። ድሬዳዋም እንደዚህ አንዳንድ factory ዎች ሲከፈቱ ትዝ ይሉኛል። ብዙ ጊዜ ደግሞ ይሄ የውትድርና በዓል፣ የፖሊስ፣ የጦር ሰራዊት፣ የ Air Force፣ የ Navy graduation ጊዜ እንገኝ ነበር እና ያንን ጊዜ ሁሉ እንግዲህ ያ እድል ስላላቸው ይዘውን ነበር የሚሄዱት። እና እራት ደግሞ ሁል ጊዜ ከቤተሰብ፣ ምሳ ከቤተሰብ ጋር ነበር የሚበሉት። አዎ ይለያያል። ትላልቆቹ እንግዲህ ለብቻቸው ነው የሚበሉት። እኛ ግን እታች በተወሰነ እድሜ ያለን ሁሉ አንድ ጠረጴዛ ላይ ተሰባስበን ነበር የምንበላው። በኋላ ከራት ወዲያ ሄደን እጅ ነስተን weekend ከሆነ ሲኒማ እናያለን አብረን። እንደዚሁ የተለያዩ ጊዜያት እናሳልፍ ነበር።
አሁን ቅድም እንደገለጹልኝ አንዳንድ ቦታ ንጉሱ ይዘዋችሁ ሲሄዱ ለእሳቸው ስራ ነው፣ ስራ ነው የሚጎበኙት። ለእናንተ ደግሞ በዛ በልጅነት እድሜያችሁም አንዳንድ የተለያየ የስራ ቦታ ሄዶ ማየቱም ራሱን የቻለ experience ነው። በዛ እንደው አንድ ገጠመኝ ያጋጠመ ነገር አለ? አብራችሁ በምትሄዱበት ጊዜ ጉብኝት ስታደርጉ እንደው ማትረሳው አንድ ነገር እንደው ትዝ የሚልህ?
እኔ እንግዲህ ይገርምሻል፣ ብዙ የወታደር ነገር ደስ ይለኝ ነበር እና ያው የተቀረጸብኝ ነገር ቢኖር ነው። ለምን ወታደር መሆን ነበር የምፈልገው። አዎ፣ so እንደዚህ አይነት ነገሮች ትዝ ይሉኛል። ሌላ ደግሞ ጃን ሜዳ የፈረስ ግልቢያ ሲሄዱ እሱም በጣም በጣም ደስ የሚለኝ ጊዜ ነበረ። ለምን ዋንጫ ይሰጣሉ፣ diplomatic community ይገኝ ነበር እና እኔ ደግሞ ፈረስ ግልቢያ ስለምወድ ጥሩ memories አሉኝ የእሱ።
የአፄ ኃይለሥላሴን መንግስት ለመንቀፍም ሆነ ለማመስገን መለኪያው ምንድን ነው ይላሉ? ይቅርታ አንዴ አንቱ አንዴ አንተ እያልኩ የምጠይቀው።
ምንም ችግር የለውም። ምንም ችግር የለውም።
እንዴት ነው የሚለኩት የአፄ ኃይለሥላሴን ጥሩ ነው መጥፎ ነው ብሎ ለመፍረድ መለኪያው ምንድን ነው የአፄ ኃይለሥላሴ መንግስት?
እኔ የሚመስለኝ መቼም ጥሩ ብለሻል። የአፄ ኃይለሥላሴ መንግስት ያልሽው በጣም ትልቅ ነገር ነው። ለምን እድል አግኝተው እሳቸውም የተማሩ አገር ወዳጅ አገልጋዮች ነበራቸው እና የእሳቸው ዘመን ውጤት ለነበረው ኢትዮጵያ በነበረችበት እና ዛሬ በምታየው ብዙ ስራ ተሰርቷል። በጣም ብዙ ስራ ተሰርቷል። የአሁኑ ትውልድ የሚገነዘበው አይመስለኝም እንጂ ኢትዮጵያን አብሶ የተማረው ትውልድ በጣሊያን ጊዜ ካለፈ ወዲያ ሀ ተብሎ ነው ስራ የተጀመረው እንደገና። በትምህርትም አካል በሕክምናውም በሁሉ በሁሉ መንገድ ብዙ ብዙ ስራ ተሰርቷል እና አሁን እስከ ዛሬ ድረስ አንደኛው ትልቁ ውጤት ለምሳሌ Ethiopian Airlines ነው። ከዓለም ከሚገኙ company ዎች ምርጥ የሆነ ነው። ግን መሰረቱ የተጣለው ያኔ ነው እና ከአህያ ዘመን ወደ ጀት ዘመን የሄድንበት ጊዜ ነበር ማለት ይቻላል።
አገራችን በብዙ ነገር እንደ ጀማሪ ናት ማለት ይቻል ነበር የዛን ጊዜ።
አዎ።
አፄ ኃይለሥላሴ ለ80ኛ የልደት በዓላቸው አባቴ ጋዜጠኛ መዝገቡ አባተ አንድ ጥያቄ አቅርቦላቸው ነበር። እሱም ከደራሲያን ሁሉ ማንን ያደንቃሉ ብሎ ላላቸው ሲመልሱ ደራሲያንን በሙሉ እናደንቃለን፣ አእምሯቸውን አሰባስበው ጽፈው ለንባብ በማቅረባቸው፣ ግን ከሀገር ውስጥ ደራሲያን የበለጠ የምናደንቀው ከበደ ሚካኤልንና ተክለ ጻድቅ መኩሪያን ነው። ከውጪ ደራሲያን ደግሞ ማኪያቬሊን ነው ብለዋል። እና እስቲ እንደው በእርሶ በልጅነት እድሜውም ይሁን ወይም ከዛ ስለ አፄ ኃይለሥላሴ ከሰሙት ካነበቡት የኒኮላ ማኪያቬልን principle በአስተዳደራቸው የተጠቀሙ ይመስሎታል?
እንግዲህ አፄ ኃይለሥላሴ ብዙ መጽሐፍ ያነባሉ። ድንቅ ነው እሱን መምረጣቸው። እንዲሁም የሃይማኖት መጽሐፎችን ጭምር ያነቡ ነበር እና የማኪያቬሊ ከእሳቸው የህይወት ጋር የሚገናኝ ይመስለኛል በአንድ መንገድም በሌላው። ለምን እንደ አንድ የባላባት ልጅ የንጉሳዊ ቤተሰብ በትንሽ እድሜያቸው ነው ወደ ስልጣን የመጡት። ትንሽ ስልሽ 13 ዓመት ይታይሽ።
13 ዓመት።
13 ዓመት እንግዲህ ትልቅ ኃላፊነት ነው አስተዳደር ውስጥ ለመግባት። ከብዙ ነገር መቆጠብ አለብሽ። ብዙ ደግሞ ፈተናዎች ያጋጥሙሻል እና ይመስለኛል ያንን ወደድኩት ያሉት ከህይወታቸው ጋር የተሳሰረ ብዙ ያዩት ነገር፣ ብዙ በውስጡ ያጋጠማቸው ነገር ቢኖር ነው ብዬ ገምታለሁ።
አባቶ ልዑል ሳህለ ሥላሴ ኃይለ ሥላሴ ሲያርፉ እርስዎ ሕፃን ልጅ ነበሩ።
አዎ።
እሳቸውም ራሳቸው በ31 32 በዛ እድሜ ነው ያረፉት።
ሁለት፣ አዎ። አዎ።
ብዙም አንሰማም ስለሳቸው። ግን እኔ አሁን የእርሱን ጥያቄ ለማዘጋጀት ስሞክር እኔ እንዳየሁት ከጊዜው የቀደሙ ሰው ነበሩ። በጣም የሰለጠኑ ሰው ነበሩ እና እንደዛ የሆነ ሰው ደግሞ ወደ ኢትዮጵያ መጥቶ፣ ውጭ ነው የኖሩት እና ወደ ኢትዮጵያ መጥቶ ያንን አስታርቆ መኖር ሳይከብድ አይቀርም። ግን እስቲ ይንገሩን፣ ልዑል ሳህለ ሥላሴ ምን አይነት ሰው ነበሩ?
በጣም በጣም። በጣም እምልሽ አንደኛ እሱ ከንግስና ወዲያ ነው የተወለደው። ገና 5 ዓመት እንደሞላው ነው የጣሊያን ጦርነት የጀመረው። ስለዚህ አባቱና እናቱን፣ እህቶች ወንድሞቹን ተከትሎ ኢየሩሳሌምና እንግሊዝ ሀገር ነበረ በስደቱ ዘመን። ከዛ ለትንሽ ጊዜ እዚህ መጥቶ ኮተቤ ነበረ እና ከባለስልጣኖቹ በኋላ ከአጎቶቼ ጋር አብሮ ተምሯል። ግን ያው እሱ ራሱ ምስቅልቅል ነው፣ cultural adjustment በዛ እድሜ። ከዛ ደግሞ ትምህርቱ እንዲቀጥል ወደ እንግሊዝ ሀገር ሄዶ ኬምብሪጅም ተምሯል። ጓደኞቹን አግኝቼ ብዙ በግልጽ ብዙ ነገር አጫውተውኛል። እና ከባድ ነው cultural እንትኑ እና እሱ ቴክኖሎጂ የሚወድ ነበር። ለምሳሌ በ coup ጊዜ፣ የነ መንግስቱ ነዋይ coup ጊዜ እሱ ነው በ signal SOS የላከው እና አንቴናው አሁንም እስከ ዛሬ አለ፣ ሄጄ አይቼዋለሁ።
ከየት ነው የላኩት?
ከቤቱ፣ አዎ ከቤቱ። እና ሳይንስ ቴክኖሎጂ ምናምን በዛን ዘመን የሚወድ ሰው ስለነበር እንደዚሁም ይስላል፣ ሙዚቃ ይጫወታል እና በጣም ለየት ያለ experience የነበረው ሰው ነው።
በ1966 ዓ.ም. እንደ ኢትዮጵያ አቆጣጠር ያው እንደሚያውቁት አብዮት ፈነዳ።
አዎ።
የእርስዎ ቤተሰቦች አያቶን አፄ ኃይለሥላሴን ጨምሮ በጣም ከባድ ጊዜ ነበራችሁ። ያው ንጉሱም አረፉ። እርስዎ ደግሞ በዛን ጊዜ ውጭ ነበር ያሉት።
አዎ።
እንደው ያ ጊዜ ሲሰሙ በቤተሰቦቹም የደረሰው አንዳንድ ችግር ምን በውስጡ ምን አሳድሮቦት ነበር ያኔ?
አዎ። የሚገርምሽ ነገር ማመን ነበር የሚከብደኝ። ለምን አንደኛ እንግዲህ እኔ ገና እዚህ አሳልፌ እሳቸው ከስልጣን የወረዱት መስከረም ላይ ነው። በወራት ልዩነት በየዕለቱ ቴሌቪዥን ስለ ኢትዮጵያ ረሃብ እንደዚሁ ተደራርቦ እና እንመለከት ነበር እና እውነት አይመስልሽም። እንደ በቃ እንደ ሲኒማ ሌላ ታሪክ የምታየው ነገር ነው የሚመስልሽ። እና ደግሞ ስንሰማ እያደረ ቤተሰቦቹ እየታሰሩ፣ ከዛ ወዲያ ደግሞ 60ዎቹ ሲገደሉ በቃ ተደራርቦ መጣ ሁሉ ነገር እና ገና አንዱ መረዳት ሳትችይ የባሰ የባሰ ሁኔታ ሲፈጠር በጣም ከባድ ነበር process ለማድረግ ሁሉ ነገር፣ አብሶ በዛ እድሜ።
አዎ።
በተወሰነ መልክ ያው እናቴም ነበረች ጎኔ፣ እኔ እድለኛ ነኝ፣ እሷ ታስረዳኛለች። እንደዚሁ አስተማሪዎቼም እንትን ብዙ ክፉ ነገር እንዳይሰማኝ ሀሳቤን ትምህርት ላይ ሌላ ነገር ላይ እንዳውል distracted እንደሆን ይጥሩ ነበር። በተቻላቸውም ደግሞ ያስረዱኝ ነበር። ግን ማስረዳትና ስሜት ደግሞ በጣም የተለያየ ነው። ስለዚህ አለ ጊዜ የሚረብሽሽ ውስጥሽ። ትዝ ይለኛል ተማሪ ቤት ሆኜ ሬዲዮ ስከታተል ለምሳሌ ብዙ ጊዜ ድሮ አልከታተልም ነበር። ግን ያ በሚሆንበት ዘመን ቁጭ ብዬ ሬዲዮ ተደብቄ ሳዳምጥ ትዝ ይለኛል። ምን ደግሞ አዲስ ነገር ተፈጥሯል እያልኩ።
ያ ሁሉ አለፈ። እርሶም ትምህርቶን ጨረሱ፣ ትዳር ያዙ፣ ሁለት ልጆች ወለዱ። ሌሎቹም ቤተሰቦቹ እንደዚሁ ከእስር ቤት ወጥተው አሁን ግማሾቹ በስራ ግማሾቹ ወልደው አግብተው normal life ኣችሁን እየኖራችሁ ነው። ወደ normal life ለመግባት ምንድን ነው የረዳውት? እንደው በግል እርስዎን ብጠይቆት ያ ሁሉ trauma ያ ሁሉ አልፎ አሁን በቃ normal ሆናችሁ ህይወታችሁን እየመራችሁ ነው። እሱ በሌላው ሀገር ቢሆን እንደሚያውቁት psychiatrist
Psychiatrist አላየሁም አልልሽም።
እና እንዴት ነው?
Well ቀላል አልነበረም። Support system በጣም አስፈላጊ ነው። እኔ እድለኛ ነኝ በእውነት ጠንካራ እናት አለችኝ እና እሱ ትልቅ መሰረት ነበር ለእኔ በግሌ። ግን ጽናትንም ያስተምርሻል። እንደዚህ አይነት በህይወት በሚያጋጥምሽ ጊዜ ጽናትን ትማሪያለሽ። ከዛም ውጭ ደግሞ እግዚአብሔር ይመስገን ጥሩ ወዳጆች፣ ጥሩ ሰው ሲያጋጥምሽ ደግሞ ይበልጥ ብርታት ይሰጥሻል እና ይሄ ሁሉ ተደራርቦ ረድቶኛል እኔን፣ ሌሎቹም እንደዚሁ ይመስለኛል። የተለያየ ነው። በስደት ዘመን የሚያረፉ ወንድሞች አሉኝ፣ የሚያሳዝን ነው። እንደዚሁ እስር ቤት ያረፉ አሉ፣ ከዛም ወጥተው ያረፉ አሉ እና ሁሉንም በተለያየ መንገድ affect አድርጓል። መቼም ግን ያው አንደኛ በእግዚአብሔር እምነትሽ ጽናትን የሚሰጥሽ መጨረሻ ላይ አምላክ ነውና እኔ ፍጹም ኢትዮጵያ ተመልሼ አየዋለሁ ብዬ ገምቼ አላውቅም።
አሁን የኢትዮጵያ እጣ ፋንታ እንዴት ያዩታል?
እኔ ብሩህ ይመስለኛል የኢትዮጵያ እጣ ፋንታ። በጣም ኢትዮጵያ ሀብታም ሀገር ናት። ገና ገና አልተነካችም እና በተቻለ መጠን መረጋጋትንና መደማመጥን የሰውን ብሶት መስማት ከቻልን ወደ ሰላሙ ከግድያ፣ አሰቃቂ ግድያ፣ ይህን አይነት ዘመን አይተን አናውቅም። ራሱ የኢትዮጵያ ኢትዮጵያዊነት ፈተና ላይ የወደቀችበት ጊዜ ነው እና እሱን በእግዚአብሔር ቸርነት ማለፍ ከቻልን ራሳችን ምርጫው የራሳችን ምንም ቢሆን ምርጫው የራሳችን ነው። ግን ጦርነት እንዳላዋጣን ስንት ዘመን ተዋጋ እና ሰላምን ወደ ስራ ማተኮርን ከመረጠን ገና ገና ብዙ እድል ይኖራታል ብዬ አምናለሁ። ሀገር።
ልዑል ኤርሚያስ የተጣበበ schedule እንዳለው ታውቃለሁ። ይህንን እድል ሰጥተውኝ ይህንን ውይይት ስላደረግን እያመሰገንኩ እንደው ሳልጠይቆት ያለፍኩት ጥያቄ ካለ እርስዎ address ማድረግ የሚፈልጉት ጊዜውን ሰጦታለሁ።
አይ ብዙ ብዙን ጥያቄዎች መልሰናል። ግን የሚገርምሽ ነገር እኔ በጣም ደስ ያለኝ ኢትዮጵያ እዚያም አዲስ አበባ እንደዚህ ቁጭ ብለን ብዙ ፈተና ላይ መሆኗ አይሰማሽም እና እሱ ራሱ ቁጭ ብዬ አንዳንዴ ለብቻ ሳስበው ይገርመኛል። ግን ያለን ፈተና የተደራረበ ነው። ምርጫው የራሳችን ነው እና እኛ ደግሞ ከጣረን ምንም ጥርጥር የለኝም አምላክ ይረዳናል እና ወደ ሰላሙ ያምራን ማለት እፈልጋለሁ።
ልዑል ኤርሚያስ ስለነበረን ውይይት ከልብ አመሰግናለሁ። ሌላ ጊዜ ደግሞ በሌላ ጉዳይ እንደምንወያይ ተስፋ አደርጋለሁ። አመሰግናለሁ።
እግዚአብሔር ይስጥልኝ።
የፀሐይ ቲዩብ ተከታታዮች፣ የዛሬው እንግዳዬ ልዑል ኤርሚያስን ከልብ እያመሰገንኩኝ ውይይታችን በዚሁ ይጠቃለላል። በሚቀጥለው ጊዜ ሌላ ዝግጅት ይዤ እስከምቀርብ ቸር።